ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? እኔ በጣም ደህና ነኝ። እንዴት ቆያችሁኝ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ዛሬ እንግዲህ በሌላ ቪዲዮ ደግሞ መጥቻለሁኝ። ጓደኞቼ፣ ቪዲዮዎችን ከመጀመራችን በፊት ይሄንን ቪዲዮ የምትወዱት ከሆነ like አድርጉኝ፣ subscribe፣ share እያደረጋችሁ አበረታቱኝ እላችኋለሁ። እንዴት ናችሁልኝ? እና ዛሬ የምናወራው በፌስቡክ part 2 ነው የምናወራው ማለት ነው። ሁለተኛ ክፍል። እንደነገርኳችሁ ፌስቡክ በጣም ብዙ setting ኦች ናቸው ያሉት፣ ግን ለሰዓት ቁጠባና እንዲገባችሁ እንትን እንዳይበዛ ሁለት፣ ሶስት፣ አራት እያደረግን እየከፋፈልን እናያለንና ዛሬ በክፍል 2 በፌስቡክ setting ኦች ላይ በጣም ወሳኝና ማስተካከል አለባችሁ የምለውን ፌስቡክ እንትናችንን አሳያችኋለሁ ማለት ነው። ወደ ፌስቡክ setting ኣችን እንሄዳለን። እንደነገርኳችሁ ጓደኞቼ፣ ቪዲዮን subscribe ማድረግና እስከ መጨረሻው ድረስ ጨርሳችሁ ብታዩትና like ብታደርጉ ትጠቀሙበታላችሁ ብዬ አስባለሁኝ። ወደ ፌስቡካችን ገብተን እዚህ እላይ ላይ ሶስት ነጠብጣብ ወይም የ profile ኣችንን እንትን እንጫንና ወደ profile ኣችን እንገባለን ማለት ነው። እና መጀመሪያ ማሳያችሁ link ማስቀመጥ የምትፈልጉ ፌስቡክ ላይ የዩቲዩብ ሊሆን ይችላል፣ የኢንስታግራም ሊሆን ይችላል፣ የቲክቶክ ሊሆን ይችላል። የፈለጋችሁትን link ፌስቡካችሁ ላይ ማስቀመጥ ለምትፈልጉ ልጆች እንዴት እንደምታስቀምጡ አሳያችኋለሁ ማለት ነው። ወደ profile ኣችን ከገባን በኋላ ወደ ዋናው profile ኣችን እንገባለን ማለት ነው። ከዛ ዝቅ ስንል እዚህ ጋር edit public details የሚል አለ ማለት ነው። እሱን እንጫንና ከዛ ወደዚህ ያመጣናል። ከዛ ወደ ታች ዝቅ እያደረግን ስንሄድ edit your about information የሚለው አለ ማለት ነው። ከዛ በላይ links የምትላለች፣ links የሚል ኑሮ edit የሚል አለ። እሱን እንጫንና edit የሚለውን ከተጫንን በኋላ እንደምታዩት add social link የሚል አለ። እዚህ ጋር እኔ የዩቲዩቤን አስቀምጫለሁ፣ የኢንስታግራሜን አስቀምጫለሁ። ሌላም ደግሞ link ማስቀመጥ ከፈለግኩኝ ይሄኛውን ተጭኜ እንደምታዩት እዚህ ጋር ስሙን አስገቢ ይለኛል። Platform ኡን እዚህ ጋር እንመርጣለን። እንደምታዩት የትዊተር ይላል፣ የስናፕቻት፣ የቲክቶክ፣ የሁሉም እናንተ ማስቀመጥ የምትፈልጉትን ከዚህ ትመርጡና add ስትሉት እዛ ቦታ ይቀመጣል ማለት ነው። እዚህ ጋር የዩቲዩባችሁን ስም ታረጉና save የሚል እዚህ ጋር ከላይ አለ፣ save ታደርጉታላችሁ ማለት ነው። የዩቲዩብ፣ የኢንስታግራም፣ የቲክቶክ link ኣችሁን ፌስቡክ profile ኣችሁ ላይ በእንደዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው በመጀመሪያ ደረጃ። እና ሌላው ከዚሁ ሳንወጣ እንዴት page መክፈት እንችላለን ይላል። በብዙ ጊዜ ዩቲዩብ ያለን ሰዎች፣ YouTuber ኦች የፌስቡካችንን ከዩቲዩብ ጋር ለማገናኘት ግዴታ page ያስፈልገናል ማለት ነው። እንዴት ነው page create ማድረግ የምንችለው የሚለውን ደግሞ አሁን ከዚህ ቀጥሎ አሳያችኋለሁ። ወደ ሄድና back ብለን ተመልሰን setting profile ኣችን ከገባን በኋላ እዚህ ጋር page የሚል አለ። Page ኡን እንነካለን ማለት ነው። እኔ እነዚህ ሁሉ page ኦች አሉኝ፣ create አድርጌያለሁ። እናንተ አዲስ ስለሆነ create የሚለውን ትነኩና እዚህ ጋር get started የሚል አለ። እሱን ትጫናላችሁ። ከዛ በጣም simple ነው። እየተጫናችሁ እየተጫናችሁ እየሄዳችሁ ስም አስገቡ ይላችኋል። Profile picture አስገቡ ይላችኋል። ከዛ create አደረጋችሁ ማለት ነው። ባጭሩ እንደዚህ ነው። በጣም ቀላል ነው። ግን profile ኣችን ውስጥ ገብተን page የሚለውን ብቻ tick አድርገን ከዛ እሱ እንደሚያዘን በጽሁፍ ነው የሚያዘን፣ እያነበብን አስገቡ የሚለንን ነገር እያስገባን page ኣችንን create እናደርጋለን ማለት ነው። ያው ከፌስቡካችን ጋር ነው የሚያያዘው ማለት ነው። ከዛም በኋላ ከዩቲዩብ ጋር ደግሞ እንዴት እንደምናያይዝ በጣም ረጅም ስለሆነ አንድ ለብቻው ጊዜ ስለሚጠይቅ እሱም በሌላ ቪዲዮ ደግሞ እሰራላችኋለሁ። ዩቲዩባችንና የፌስቡክ page ኣችንን እንዴት ማገናኘት እንዳለብን ማለት ነው። አሁን ወደ ሌላኛው ደግሞ ስንሄድ ፌስቡክ ላይ የሚፖሰቱ post ኦችን ለምሳሌ በእንግሊዘኛም፣ በቻይንኛም ሊሆን ይችላል፣ በኦሮምኛም፣ በትግርኛም የተለያዩ ቋንቋዎች የሚፖሰቱ post ኦች ግን ወደ እናንተ ሲመጡ እናንተ በፈለጋችሁት ቋንቋ፣ እናንተ በሚገባችሁ ቋንቋ ፌስቡክ ተርጉሞ እንዲያመጣላችሁ እንዴት ማድረግ እንደምትችሉ ደግሞ እናያለን ማለት ነው። ያለነው profile ኣችን ውስጥ ነው። ከዛ ወደ ታች setting and privacy የሚል አለ። ከዛ እዚህ ጋር መተን setting ን እንጫንና ወደ profile ኣችን setting አስገባን ማለት ነው። ከዛ ዝቅ ብለን እዚህ ጋር translation for posts የሚል አለ ማለት ነው። እሱን እንጫነዋለን። ስንጫነው እንደምታዩት የ language እንትን አመጣልን ማለት ነው። ከዛ እዚህ ጋር በሁለተኛው ላይ የሚመጣውን language into which you like and have posts translated የሚለውን እሱን እንጫነዋለን። እኔ እንደምታዩት English የሚለው ላይ ነው። ይህንን ሁለተኛ ላይ ያለውን ትጫኑታላችሁ። ስትጫኑት እንደምታዩት የተለያየ ቋንቋ ይመጣል ማለት ነው። እናንተ የምትፈልጉትን አሁን እኔ ለምሳሌ እንግሊዘኛ ላይ ነበር፣ Amharic ላይ tick ካደረኩት tick አደረኩት ማለት ነው። ከዛ back ስል፣ no sorry፣ tick ካደረግን በኋላ save ማድረግ አለብን። Amharic የሚለውን ከተጫንን በኋላ save የሚለውን እንነካለን ማለት ነው። እንደምታዩት ቅድም English ነበር፣ አሁን Amharic ብሎ ተቀየረ ማለት ነው። Language የሚለውን ከቀየራችሁ በኋላ ከላይ save ማድረጉን እንዳትዘነጉ። እና ይሄ ማለት ማንኛውም ሰው በእንግሊዝኛ post ቢያደርግ እናንተ ጋር ሲመጣ ወደ አማርኛ ተተርጉሞ ይመጣላችኋል ማለት ነው። ይሄ በጣም ቆንጆ ነው። የተፖሰተውን ሀሳብ ለማወቅ፣ የ comment ኦችን ሀሳብ ለማወቅ በራሳችሁ በሚገባችሁ ቋንቋ ማድረግ ትችላላችሁ ማለት ነው። አንዱ ይሄ ነው። ሌላው ደግሞ ፌስቡካችሁን ማን እየተጠቀመበት እንዳለ፣ ለምሳሌ hack ከተደረጋችሁ ወይም password ኣችሁንና የእንትናችሁ የፌስቡክን password ኣችሁን የሚያውቅ ሰው እየገባ የእናንተን post ም ሆነ የእናንተን message ም ሆነ እየተጠቀመ ከሆነ በአጠቃላይ ፌስቡካችሁን እንዴት ማወቅ ትችላላችሁ? Profile ኣችን ውስጥ ነው ያለነው እንደነገርኳችሁ። ከዛም በኋላ ዝቅ ብለን እዚህ ጋር security and login የሚል አለ ማለት ነው። እሱን ትጫኑታላችሁ። ስትጫኑት እንደሚከተለው ይመጣል ማለት ነው። አሁን የኔ Samsung Galaxy A20 በሚል ስልክ ያለሁበትን ሀገር ጠቅሶ active ነው ይላል። እኔ እየተጠቀምኩበት ነው። ይሄ የኔ ስልክ ነው። ከጥቂት ከአንድ ሰዓት በፊት ደግሞ በላፕቶፕ እንደተከፈተ ይሄ ስልክ ነግሮኛል። ምክንያቱም የዩቲዩብ እንትን ስጠቀም በ Chrome በ desktop mode ስለተጠቀምኩኝ እንደዚህ አድርጎልኛል ማለት ነው። ስለዚህ እኔ አሁን እኔ ብቻ ነኝ በስልኬ ወይም በፌስቡክ account ኤ እየገባሁ እያየሁ ያለሁት ማለት ነው። ይሄንን እንደዚህ ማየት በጣም ነው የሚጠቅመው። ጠቃሚ setting ነው ብዬ አስባለሁ። ጓደኞቼ ተጠቀሙበት እላችኋለሁ። Back ብለን እንመለስና አሁንም እዚሁ ውስጥ ነን ያለነው። ሌላ ማሳያችሁ ነገር ይሄ እዚህ ጋር በጣም ወሳኝ ነገር ነው። ይሄ እዚህ ጋር off Facebook activity የሚል ማለት ነው። የመጨረሻ ነው ይሄኛው የምነግራችሁ። ይሄኛው ደግሞ ምንድን ነው? በሌላ application የምንጠቀመውን ሁሉንም ነገር ፌስቡክ እየተከታተለን ነው ማለት ነው። ማለት ለምሳሌ በዋትሳፕ፣ በቴሌግራም የምንጻጻፍበትን ሁም ሊሆን ይችላል፣ ወይም account ኣችንን የፌስቡክ አልኩኝ sorry፣ የሌላ application password ኣችንን፣ ኢሜይላችንን የሚያውቅበት መንገድ ነው ፌስቡክ ማለት ነው። በዚህ መንገድ እየተከታተለን ማለት ነው። እዚህ ጋር ይሄ off መሆን አለበት። እንዴት ነው off የምናደርገው? ይሄ እዚህ ጋር እንገባለን። እንደምታዩት እኔ አጥፍቻለሁኝ። Clear መሆን አለበት ማለት ነው። ራሱ clear የእኔ ስለጠፋ ነው አሁን የማያመጣው። እናንተ ጋር ግን ምን ብሎ ነው የሚያመጣው? እዚህ ጋር እየተከታተላችሁ ያለውን application ይደረደርና I swear check ካላረጋችሁት በጣም እንዳለ ተስፋ አደርጋለሁ። ይህን check ስታደርጉ ማለት ነው እንዳለ የ application ኣችሁ እንትን እዛ ይኖራል ማለት ነው። ስለዚህ ምንድን ነው የምታደርጉት? የኔ አሁን ጠፍቷል። Off ታደርጉታላችሁ ወይም clear የሚል አለ። Clear ስታደርጉት ራሱ እዚህ ጋር off ሆኖ ይቀመጣል ማለት ነው። አሁን የኔ ምኔንም አያይም ማለት ነው። ፌስቡክ ምኔንም አያይም። ይሄ በጣም ወሳኝ ነገር ነው። ምክንያቱም ብዙ ጊዜ ለምሳሌ ዩቲዩብ ቢዝነስ የምትሰሩ ሰዎች ይሄንን ማድረግ አለባችሁ። አለበለዛ ለፍታችሁ ለፍታችሁ ኪሳራ ነው የሚሆነው። ምክንያቱም ሁሉንም የ password ኣችሁና link ኣችሁን በእንደዚህ አይነት መልኩ እየተከታተለ እዛ ላይ የምትሰሩት ቢዝነስ በሌላ account ወይም account ኣችሁ hack ተደርጎ ያ ብር ሊወሰድባችሁ ስለሚችል ከፌስቡክ ተጠቃሚ ከሆናችሁ ወይም የዩቲዩብ account ኣችሁ ወይም ቢዝነስ የምትሰሩበትን account ከፌስቡካችሁ ጋር የተገናኘ ወይም በአንድ ስልክ የምትጠቀሙ ከሆነ ወይም በአንድ ኢሜይል የምትጠቀሙ ከሆነ ይሄንን በጣም ማስተካከል ያለባችሁ ወሳኝ setting ነው ብዬ ልነግራችሁ ፈልጋለሁኝ። ጓደኞቼ ትወዱታላችሁ ብዬ ተስፋ አድርጋለሁ። ይጠቅማችኋል ብዬ አስባለሁኝ። በጣም ነው የምወዳችሁ። እንደነገርኳችሁ like፣ share እና subscribe ማድረግ እንዳትረሱ። Subscribe ካረጋችሁ በኋላ የደውል ምልክቱን ተጫኑ። በጣም ነው የምወዳችሁ። አመሰግናለሁ።